ከቅዳሜው ጨዋታ ውጤት በኋላ ኤንዞ ማሬስካ ከቅዳሜው ጨዋታ በፊት የሰጡት ቃለ መጠይቅ አለ ለስካይ ስፖርት። ያን በዛ ጉዳይ ላይ የምንወያይ ይሆናል። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው የቸልሲ ምልመላ ምን ይመስላል፣ በምልመላ ውስጥ ምን ምን መስተካከል አለባቸው የሚል ነው። ከዛ ውጭ አሁንም ቸልሲ ስሙ ቸልሲ ካለበት ችግር ተቃራኒ የሆኑ ዝውውሮችን የሚያደርግ ይመስላል። እንግዲህ ቸልሲ የአጥቂ እና የተከላካይ ችግር አለበት ከማቲያስ ቴል፣ ከአሌሃንድሮ ጋርናቾ፣ ሌላኛው ተጫዋች ከሆነው ደግሞ ሁይሰን ጋር ስሙ እየተያያዘ ነው። እውነት እነዚህ ተጫዋቾችስ ለቸልሲ ለውጥ ያመጣሉ ወይስ ትክክለኛው ምንድን ነው? የቸልሲ ፍላጎት ምንድን ነው? የቸልሲ የሚቀጥሉት ዓመታቶች ውሳኔስ ምን ይመስላል? ኤንዞ ማሬስካ ከጨዋታው በፊት በሰጡት ከስካይ ስፖርት ጋር በነበራቸው ቆይታ በዘንድሮ ውድድር ዓመት ምን ታስባላችሁ ተብለው ሲጠየቁ፣ ቡድኑ ምንን ያሳካል ተብለው ሲጠየቁ በጣም አስገራሚ መልስ ሰጥቷል። በሚቀጥለው ዓመት ለዋንጫ ተፎካካሪ ትሆናላችሁ ወይ ተብለው ሲጠየቁ እኔ መጀመሪያ ኮንትራቱን ስፈርም ከቸልሲ ጋር አሉ፣ በዚህ የውድድር ዓመት ቡድኑን ማስተካከል ላይ እንደሚያተኩር፣ በሁለተኛው የውድድር ዓመት ግን በ top four እንደሚፎካከር፣ በሶስተኛው ውድድር ዓመት ለዋንጫ ተፎካካሪ እንደሚሆን ማለት ነው። ስለዚህ በሶስተኛው ዓመት ራሱ ዋንጫ እንደማይመጣ የሚያሳይ ነው። እኔ በዚህ ሀሳብ አልስማማም። በዚህ ጉዳይ ላይ የምንወያይ ይሆናል። ውድ አድማጮቻችን፣ ይህ እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ ስለ ኤንዞ ማሬስካ አስተያየትን እስኪ ስጡ። ዘንድሮ ቸልሲ ለ top four በቂ ቡድን የለውም ወይ? ይህ የቡድኑን መነሳሳት የቡድኑን መንፈስ አይጎዳም ወይ? ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ አንድ ነገር መወያየት ያለብን ሌላኛው የሚመስለኝ አስተያየት አሁን የኤንዞ ማሬስካ አስተያየት ላይ በጣም በግልጽ በሚታይ ሁኔታ በእኔ እይታ ቡድኖች የራሳቸው የሆነ እቅድ ወይም ሀሳብ ይኖራቸዋል። ለምሳሌ ቸልሲ የዛሬ 2 ዓመት ብትሉኝ እንደዚህ አይነት እቅድ አለው ቢባል ቢያንስ አስተማማኝ ነው። ነገር ግን ያለፉትን 3 ውድድር ዓመታት በቻምፒዮንስ ሊጉ ለመሳተፍ በመሞከር ብቻ እያጠፋ ይገኛል። ይህ ለቸልሲ ዋጋ የሚያስከፍለው ነው ብዬ አስባለሁ። ለምሳሌ ባለፉት 3 ዓመታቶች ውስጥ ተጫዋቾችን እየቀያየር ታዩታላችሁ። ከአምና ጀምሮ ግን ቸልሲ best 11 ኑን የሚያውቅ፣ ምን ችግር እንዳለበት፣ ምን solution፣ ምን መፍትሄ ማምጣት እንዳለበት የሚታወቅ ቡድን ነው። 1.5 ቢሊዮን አወጥቷል ይህ ቡድን። ስለዚህ የተሻለ ቡድን መጠበቅ ከቸልሲ ደጋፊስ ምንድን የቱ ላይ ነው ጥፋቱ ነው ትልቁ ጥያቄ። ምክንያቱም at least ዘንድሮ ልክ ነው ቸልሲን ከአምና ከስድስተኛ ለዋንጫ ተፎካካሪነት አይጠብቅም። ከስድስተኛ ወደ አራተኛ መጠየቅ ግን ምንድን ምኑ ላይ ነው ስህተቱ? ካለበለዚያማ ለምን ፖቼቲኖን ማስወጣት አስፈለገ? ፖቼቲኖ በዚህ ቡድን አቅም መሰረት የተሻለ ደረጃ አላደረሰውም የሚል ነው እንግዲህ የፖቼቲኖ ትልቁ ችግር የነበረው። ውድ አድማጮቻችን የምታስታውሱት ነው እንግዲህ። ከዛ ውጭ ግን የፖቼቲኖ ትልቁ ምክንያት ምን ነበር ብላችሁ ወደኋላ ስናይ እንግዲህ አሰልጣኙ ከዳይሬክተሮቹ ጋር አልተስማማም፣ ከፖል ስታንሊ እና ከሊ ስቱዋርት ጋር። ያ ሁኔታ እንግዲህ ወደ ሌላ የቡድኑ ችግር እንደገፋው በግልጽ የሚታይ ነው። ፖቼቲኖ ግን ያለው በግልጽ ምንድን ነው? እዚህ ቡድን ውስጥ ልምድ ማምጣት የሚችሉ እኔ የምፈልጋቸው ተጫዋቾች መምጣት አለባቸው የሚል ነው። ይህ እንግዲህ በ sporting director እና አሁን ባሉ አሰልጣኞች መካከል ያለ ትልቅ ልዩነት እንዳለ በግልጽ መረዳት ያለብን ይመስለኛል። Sporting director እና አሰልጣኝ መስማማት ግድ ይላቸዋል። የተለየ መናበብን ማሳየት በጨዋታዎች ውስጥ ውጤት እንዲመጣ፣ ጥሩ ምልመላ እንዲኖርህ ያግዛል። ሲጣሉ ግን አሰልጣኙን መምረጥ ወይስ ለባለቤቶቹ ወይስ sporting director ኦቹን መምረጥ ነው የሚለው ትንሽ አስቸጋሪ ነው። ፖች ምንም ጥያቄ የለውም በ sporting director ኦቹ አልተመረጠም፣ በባለቤቶቹም አልተወደደም። ፖች ተሰናበተ፣ ይሄኛው አሰልጣኝ መጣ። ለምሳሌ ግን በጥሩ የሚሰሩትን ለምሳሌ የቲኪ ቤጊርስቲያን እና የፔፕ ጋርዲዮላ ስኬት ውስጥ ማየት ትችላላችሁ። የርገን ክሎፕ እና ማይክል ኤድዋርድስ በመጀመሪያዎቹ ወቅቶች በጣም ጥሩ የነበረ ግንኙነት እንደነበራቸው የሚታወስ ነው። ዣቪ አሎንሶ በቅርብ ጊዜ እንኳን ዣቪ አሎንሶ እና ስቲቭ ሁይሰን በጣም ጥሩ የሆነ የባየር ሌቨርኩሰን ቡድን ምልመላ ውጤትን እስከ ማምጣት ድረስ፣ ቦኒፌስ ለምሳሌ ሲመጣ ቦኒፌስ ከባየር ሌቨርኩሰን ተቃራኒ ሆኖ ተጫወተ። ዣቪ አሎንሶ ይህ ተጫዋች እንዲመጣልኝ አለ፣ ማስፈረም ቻለ። ስለዚህ after all ትልቁ ተጠያቂ የሚሆነው አሰልጣኙ ነው በእኔ እይታ። ስለዚህ አሰልጣኙና sporting director ኦቹ በደንብ መተማመን ያለባቸው ይመስለኛል። እኔ በዚህ ቡድን ውስጥ በግልጽ በሚታይ ሁኔታ ኤንዞ ማሬስካ የማይፈልጓቸው ተጫዋቾች አሉ። ነገር ግን እነዚህ ተጫዋቾች ደግሞ በአሰልጣኙ በ sporting director ኦቹ ድጋፍ ይደረግላቸዋል። ስለዚህ እነዚህ ተጫዋቾች ቡድኑን አይለቁም። ቡድን ውስጥ ቁጭ ብለው ትክክለኛ ቋንቋ ይሁን ብቻ የቡድኑን ወንበር የሚያሞቁ፣ ለቡድኑ ምንም ግልጋሎት የማይሰጡ ተጫዋቾች እዚህ ቡድን ውስጥ አሉ። ለምሳሌ ሌላውን ተውት እንኳ በቅርብ ጊዜ አንዶኒ ራዮላን እዩት። በበርንማውዝ ቤት intensity ያለው የጨዋታ style ኡን የሚፈልገው አይነት ተጫዋቾች እንዲመጡለት አደረገ። ከሪቻርድ ሂውስ ጋር በሚገባ ሰሩ፣ ጥሩ ለውጦችን አመጡ። እንደዛ ኤንዞ ማሬስካም አንደኛም አሰልጣኙ ብቃት አለው ብሎ ከቀጠርክ በኋላ ጥሩ የሆነ ጨዋታ ያለው፣ ስለዚህ ለጨዋታው የሚያስፈልግ አጥቂ፣ ለምሳሌ በክረምቱ የዝውውር መስኮት እስከ መጨረሻው ሰዓት ድረስ አጥቂ ለማስፈረም ሲሞክር የነበረ ቡድን እንዴት በጥር የዝውውር መስኮት አዲስ ምን የተፈጠረ ነገር ኑሮ ነው ወደ አጥቂን ለማስፈረም በቅድሚያ ያልሰሩት?
በእኔ እይታ በጣም ማለት ጃክሰን መቼም በ6 ወር ውስጥ የፕሪሚየር ሊጉ እንደ ሃላንድ ብዙ ጎሎች የሚያስቆጥር አጥቂ እንዳልሆነ እያየነው ነው የሚገኘው። 9 ጎሎች ነው ያሉት፣ ከአምናው የተሻለ ነው። ነገር ግን he's not የመጨረሻው ዋንጫ የሚያስነሳ ተጫዋች ሆኖ አይታይም። ስለዚህ እንደ ቡድን እዚህ ላይ መስራት ያለበት አይመስላችሁም ወይ ቸልሲ ከኤንዞ ማሬስካ ጋር? ሌላኛው የሚሆነው ለምሳሌ ትልቁ ችግር የሚመስለኝ የአጥቂ ችግሩን ካየ የበረኛውን ችግር እዩ። ሳንቼዝ ግብ ጠባቂ ሆኖ ጥሩ perform እያደረገ ነው ብሎ ቋሚ አድርጎ አጫወተው። ፊሊፕ ዮርገንሰን ጋር ምንድን ነው ያለው ችግር የሚለው እኔ መታየት ያለበት ይመስለኛል። ቸልሲ ወደድንም ጠላንም ለግብ ጠባቂ ብዙ ወይም ከፍተኛ ዋጋ የሚባል 27 ሚሊዮን ዩሮ ድረስ almost ወይም ደግሞ አንዳንዶቹ ከ22 እስከ 30 ሚሊዮን ዩሮ አወጥቷል። ይህ ዋጋ ውድ ነው ለግብ ጠባቂ። Almost አርሰናል ዴቪድ ራያን ያስፈረመበት፣ ሌሎችንም ብትሄዱ በጣም ውድ የሚባል ነው ለግብ ጠባቂ። Maybe ኦናና ውድ ነው፣ 45 ሚሊዮን ዩሮ ምናምን ሊሆን ይችላል። ነገር ግን ከሳንቼዝ ጋር ተፎካክሮ ዋንጫ ሊያሸንፍ የሚችል ወይም ደግሞ ከሳንቼዝ የተሻለ ግብ ጠባቂ የሚሆን ይህ ቡድን እኮ ፔትሮቪችን ለቋል። በአሰልጣኙ አጨዋወት style የተዋቀረ ጥሩ ግብ ጠባቂ አይደለም በማለት ስለዚህ የራሱን ግብ ጠባቂ አምጥቷል። ወይስ ይህ ተጫዋች ሳይፈልገው ነው የመጣው? ለምን እድል አይሰጠውም? ሳንቼዝ አምስት ጥፋቶችን አጥፍቷል። ጥሩ በኩሎች ነበሩት መከላከል ላይ ወይም ያስቀራቸው ኳሶች አሉ። አዎ። ነገር ግን after all የግብ ጠባቂው ስራ በሚገባ በሚባል ኳስን ማስቀረትና ማስቀረት ብቻ ነው። ስህተቶችን ከሰራ ለግብ ጠባቂ ስህተት ሰርቷል ተብሎ የሚታለፍ አይደለም። አጥቂ ሲስት ልታለፈው ትችላለህ። ግብ ጠባቂ ከሳተ ግን አንተ እየተመራህ ነው እና ቡድኑ ውጤትን የሚፈልግ ይመስለኛል። በአጠቃላይ ለምሳሌ እንደ ቡድን ካያችሁ ሳንቼዝ by the way ከስህተቱ ውጭ ኳስ distribution ኑ ላይ ወይም ደግሞ ኳስ ማሰራጨቱ ላይ በጣም ችግር እንዳለበት ይታያል። ከዛ ውጭ ቸልሲ በጨዋታ ውስጥ እሱ ላይ ከተሞከረ ነው ጥሩ perform የሚያደርገው። ካለበለዚያ ግን ጥሩ perform አያደርግም። ሌሎች ቡድኖች የማይሞክሩበት ከሆነ በፍጥነት ለምሳሌ አንዳንድ ጨዋታዎች አሉ አይደል? ቸልሲ በጣም የበላይነት ወስዶ የሚጫወትበት፣ አሁን በሲቲ ጨዋታ አልተሞከረበትም። ከዛ የራሱን የሆኑ ቅሌቶችን ወይም መዘናጋቶችን ይፈጥራል። ወዲያውኑ ቸልሲ ላይ ጎል ይቆጠራል። ያ ደግሞ ለቸልሲ ዋጋ የሚያስከፍለው ነው። አሁን ለምሳሌ በዌስትሃሙ ጨዋታ ፊሊፕ ዮርገንሰን ቀይሮ ያስገባዋል። የአሰልጣኞቹን የሰውን አስተያየት ለማብረድ የሚመስል ቅያሬዎችን አለማድረግ በኤንዞ ማሬስካ በኩል በእኔ በግልጽ የሚታይ የሚጠበቅ ይመስለኛል። ቡድኑን ውጤት ላይ ነቃ ብሎ ተሳትፎ እንዲያደርግና የቡድኑን ፍላጎት ማርካት ላይ መስራት ያለባቸው ይመስለኛል። ክሪስቶፈር ንኩኩን፣ ሌሎችን ተጫዋቾች እንግዲህ ለእሳቸው አጨዋወት አይደሉም ካልን ቢያንስ ከእሳቸው በፊት የመጡት ነው። በእሳቸው ጊዜ የመጣው በእኔ እይታ ጃኦ ፌሊክስ አንዱ ነው። ሌላኛው ፊሊፕ ዮርገንሰን ነው፣ ግብ ጠባቂው ነው። እድል እየተሰጠው አይደለም። ዱዋንስ ቤሪያል ከቡድኑ ጋር ማዋቀር አልቻሉም። በዚህን ያክል over bench የሚሆን ተጫዋች እንዴት ታስፈርማለህ? ይሄ ሁሉ በአሰልጣኙና በ sporting ዳይሬክተሮቹ መካከል ያለ ልዩነት እንዳለ የሚያሳይ ይመስለኛል። ነገር ግን ኤንዞ ማሬስካ በደስታ ዝም እሺ የሚል አሰልጣኝ ሆኖ ይታዩኛል። እምቢ የሚል አሰልጣኝ ያስፈልጋል። አንዳንዴ ውጤቶችን ማምጣት የምትችልበት የሆነ ብቻ ይሄ ልክ ላይሆን ይችላል። የቶተንሃም አይነት የሚመስል መንፈስ ሁሌ ነገ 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 የሚል ታዳጊዎችን የሚያስፈርም ቡድን አያስፈልግም። ፖል ስታንሊንም ሊ ስቱዋርትንም ካያችሁት ሁለቱም ምን አይነት ባህሪ ያላቸው ናቸው። አንደኛ ከዚህ በፊት ሁለቱም sporting director የነበሩት በጥሩ ምልመላቸው የሚታወቁት ለመሀል ቡድን መልማዮች ነበር። ያ ማለት ለነማን ነው ካላችሁኝ፣ አንደኛው በሞናኮ ቤት ነው፣ ሌላኛው ከብራይተን ቤት ነው። ሁለቱም በ medium የሆነ ቡድኖችን ያሰልጠኑ። ያ ደግሞ ወይም ደግሞ medium ለሚሆኑ ቡድኖች ነው የመለመሉት። ቡድን እንደዚህ አይነት ለውጥ አያመጣም። በትልልቅ ቡድኖች የሰሩ sporting ዳይሬክተሮች የሚያስፈልጉት ይመስለኛል። ለባለቤቶቹ አስደሳች ነው። ምክንያቱም እነዚህ sporting ዳይሬክተሮች ቡድንን ውጤታማ ሳይሆን sustainable የሆነ የምትሉ sustainable model የሚከተሉ ናቸው። ቸልሲ ደግሞ እንደዚህ አይነት ሞዴል የሚከተል አይደለም። ለምሳሌ የሆኑ ተጫዋቾችን በ10 ሚሊዮን ፓውንድ እያመጣ በ40 ሚሊዮን ፓውንድ የሚሸጥ አይነት ቡድን አይደለም። ከዚያ ይልቅ ውጤት የሚፈልግ ቡድን ነው። ውጤት ላይ ያተኮረ development እየተሰራ አይደለም ነው። በጣም ብዙ ታዳጊዎችን እየፈረሙ ነው። ታዳጊዎች መፈረማቸው ላይ ችግር የለብኝም። ነገር ግን በጣም ብዙ ታዳጊዎች ሲሆኑ እድል ራሱ አያገኙም እኮ፣ ለታዳጊዎቹ ራሱ አስቸጋሪ የሚሆን ይመስለኛል። ለምሳሌ ዲን ሁይሰንን ለማስፈረም ቸልሲ ይፈልጋል። ቸልሲ በክረምቱ የዝውውር መስኮት ጥሩ ተከላካይ ነው። ተከላካይ 60 ሚሊዮን ዩሮ almost መልቀቂያ ዋጋው ነው። እኔ ከተጫዋቹ ጋር ችግር የለብኝም። ነገር ግን ከዚህ ሳምንት በፊት ከማርክ ጉሂ ጋር ስማቸው ሲያያዙ ነበር። እኛም ፕሮግራም ስናቀርብ ነበር አይደል? ቸልሲ የተለያየ አይነት ተጫዋቾችን የሚፈልግ ይመስላል። ይህ ደግሞ በሁለት sporting director ጋር ከመመራቱ ጋር ይያዝ። እንግዲህ ብዙ መረጃ የለኝም እዚህ ላይ፣ ነገር ግን የኔ personal እይታ ነው። ለምሳሌ ሪያል ማድሪድ ይህንን ተጫዋች ይፈልገዋል። ከማን ጋር የሚያሰልፈው? ዲን ሁይሰን ወስዶ ከሮድሪጎ ጋር፣ ልምድ ካለው ከሮድሪጎ ጋር ወይም ደግሞ ልምድ ካላቸው ከሌሎች ተጫዋቾች ጋር። ቸልሲ ቤት ግን ይህ ታዳጊ ሲመጣ ሌላ ታዳጊ ነው የሚጠብቀው። ኮልዊል ራሱ እድሎችን የሚፈልግ ነው። ስለዚህ በአጠቃላይ ቸልሲ ከዚህ በፊት ሲያደርገው የነበረው፣ ለምሳሌ ቸልሲ የሚታወቀው፣ ለምሳሌ ጆን ቴሪ በቸልሲ ታሪክ በጣም የሚታወቅ በጣም ምርጥ ብቃት ያለው ተጫዋች ነው አይደለ? ጆን ቴሪ ግን ሲመጣ በነማን ድጋፍ ነው ካላችሁ በነ ማርሴል ዴሳይ ከጥጉ የተሰለፉት፣ እንግዲህ የዓለም ዋንጫ ያነሳ፣ አውሮፓ ዋንጫ ያነሳ፣ በተለያዩ ክለቦች የተጫወተ ጥሩ ልምዱን ማካፈል የሚችል ነበር። ሌላኛው ፍራንክ ሌበር ነበር። እነዚህ ሁሉ የምትሏቸው ጆን ቴሪን እንደ ተጫዋች የቀረጹት፣ እንደ ተጫዋች በጣም develop እንዲያደርግ ያገዙት ነበሩ የሚባሉ። ስለዚህ እንደ ቡድን በጣም የተሻለ perform ቸልሲ እንዲያደርግ ጆን ቴሪ በነዚ ዓመታቶች ውስጥ በጊዜ የተገነባ ያስፈልጋል። ስለዚህ ይህ ቡድን የ28 ዓመት ተጫዋች ያስፈልጓል። በእኔ እይታ የ30 ዓመት ተጫዋቾች ያስፈልጉታል፣ flow ውን ለማገዝ ማለት ነው፣ ቡድኑን ለማዋቀር። እነዚህ አይነት ተጫዋቾችን የሚያገኝ ከሆነ ቡድኑ የተሻለ perform ማድረግና የሚቀጥል ይመስለኛል። ነገር ግን አሁንም በተከላካይ መስመሩ ላይ አችፖንግ አለ፣ አንሲልሞ አለ። እኛ የሰራንላችሁ እንግዲህ ቸልሲ አምኖ ብዙ ዓመት ኮንትራት ይሰጣል። አንሲልሞ አለ። Almost ዴሳሲ እና ባዲያሽልም ታዳጊ የምትሉት ነው። ልምድ ያለው ተጫዋች አይደለም። ቸልሲ ገና የመጀመሪያው ቡድን ነው። ከትልልቅ ቡድኖች ላይ ማምጣት አለበት ነው። ኮልዊልን እዩ። ቶሲን አዲባዮ ነው። ቶሲን አዲባዮ በትልልቅ ቡድን የተጫወተ አይደለም። ገና ከፉልሃም የመጣ ነው። ልምድ ያለው፣ በሀገራት ጨዋታ የተጫወተ፣ አምበሉ ነው መምራት የሚችል አይነት ተጫዋች ያስፈልጋቸዋል። ከዚህ በፊት ቸልሲዎች ይህንን ሲያደርጉ ይታወቃል። በተለይ ደግሞ ተከላካይ መስመር እንደዚህ አይነት ሁኔታን የሚፈልግ ይመስለኛል። እንግዲህ ስለ ዲን ሁይሰን ነግሬያቸዋለሁ። ቸልሲ ይህንን ተጫዋች ለማስፈረም ጥረቶችን እያደረገ ነው። ጥሩ performance ያለው ተጫዋች ነው፣ ምንም ጥያቄ የለውም። ነገር ግን ቸልሲ በታዳጊ ብዛት ነው የሚቸገረው ከዚህ በፊት እንደነገርኳችሁ። ሌላኛው እንግዲህ በዝውውሩ መጨረሻ ላይ በእኔ እይታም ብዙ የዝውውር መረጃዎች የሚያሳዩት ቸልሲ አንድ ተጫዋች ያዘዋውራል ተብሎ ይታሰባል። አንድ ተጫዋች ላይ ማዘዋወር አይቀርም፣ ማጥቃቱን የሚያጠናክር ይሆናል ተብሎ ይገመታል። ማቲያስ ቴል ላይና ጋርናቾን እንግዲህ ሁለቱንም እየፈለገ እንዳለ፣ በቸልሲ ዝርዝር ላይ ግን ማቲያስ ቴል የመጀመሪያ ተቀዳሚ እንደሆነና ጋርናቾ ሁለተኛው ነው እንደሚታይ። ክርስቶፈር ንኩኩ ጉዳይ ማንቸስተር ዩናይትድ አሁንም ፍላጎት አለ። ነገር ግን በዝውውሩ በቋሚ ሆኖ ይሄዳል ወይ? ማለትም ማንቸስተር ዩናይትድ ክርስቶፈር ንኩኩ ለ3-4-3 በአጥቂ አማካኝ፣ በሁለት አጥቂ አማካኝ የሚጫወት ቡድን ሲሆን ከአጥቂው ጥግ መሰለፍ የሚችል ጥሩ performance የሚያሳይ ተጫዋች ነው ብሎ ያስባሉ። ስለዚህ ያንን ቦታ ለመሸፈን የተሻለው ተጫዋች ነው ክርስቶፈር ንኩኩ ብሎ ያምናሉ። ስለዚህ ክርስቶፈር ንኩኩን ማሰለፍ ይፈልጋሉ። ማቲያስ ቴልም ተመራጭ ተጫዋች ነው። ነገር ግን ማቲያስ ቴል አሁን ባለፉት ጨዋታዎች ላይ ባየርን እያሳተፉ አይደለም። ስለዚህ በተሻለ perform በሚያደርገው ማቲያስ ቴልን የተሻለ ብቃት ያሳያል ብለው ስለማያስቡ እንግዲህ ባየርኖች የሚለቁት ከሆነ በቋሚ ክርስቶፈር ንኩኩ ወደ ባየርን ይሄዳል። በባየርን ጋር ሙሉ በሙሉ በግል ጉዳይ ተስማምቷል። የቀረው ዝውውሩ ብቻ ነው። ስለዚህ ይህ የሚጠበቅ ነው የሚሆነው። ቸልሲ ለውጦችን ማምጣት ይጠበቅበታል። አሌሃንድሮ ጋርናቾን በሚመለከት የተጫዋቹን መስማማት ይጠብቃሉ። ከዛ በኋላ ጥያቄን ያቀርባሉ። ማቲያስ ቴልን በሚመለከት ከሁለቱም ጋር የተጫዋቾችን መስማማት ላይ መድረስን ያስባሉ። ከዛ በኋላ ጥያቄ ለቡድኖቹ የሚያቀርቡ ይሆናል። ግን አጥቂ ላይ ቢያተኩር ነው የተሻለ ነበር ብዬ ነው የማስበው። ኦሲሜንን መሞከር ይቻላል። ከዛ ውጭ ታዳጊ ተጫዋቾችን ከ150 ሺህ በላይ ደሞዛቸውን የሚጠይቁትን በማስፈረም ለውጥ ይመጣል ወይ? ቸልሲ ዋንጫ ያነሳል ወይ? በእኔ እይታ አስቸጋሪ የሚሆን ይመስለኛል። ከዛ ውጭ መጀመሪያ ላይ ያቀረብኩት የኤንዞ ማሬስካ አስተያየት በእኔ እይታ መስማማት የሚያስችለው ከቡድኖች ጋር ትስማማለህ፣ ድርድሮችን ታደርጋለህ። እነዛን ነገሮች ግን ወጥተህ በግልጽ መናገር የለብም። መናገሩ ስህተት ነው እያልኩ ሳይሆን ሀሳቡም ልክ አይደለም። ቸልሲ በዘንድሮ እንደ ቡድን ካያችሁ ማንቸስተር ሲቲ፣ እንግዲህ በእኔ እይታ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል ከሱ በላይ ናቸው። ኖቲንግሃም ፎረስትን መብለጥ እንግዲህ በእኔ እይታ ኖቲንግሃም ፎረስት ያሉት ከፍተኛ፣ ኒውካስትል ወይም ሌሎችን ስጨምሯቸው እነዚህን ቡድኖች ለመብለጥ ቸልሲ ምን ያስቸግረዋል የሚለው ነው። ስለዚህ ውድ አድማጮቻችን እንግዲህ ጠንክረው መሳተፍ፣ ጠንክረው perform ማድረግ ከቸልሲ ያስፈልጋል። Top four መውጣትም የግድ ለኤንዞ ማሬስካ መሰጠት ያለበት ኃላፊነት ይመስለኛል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።